መንግስት የውጭ ምንዛሬ እጥረትን መቅረፍ፣ የዋጋ ንረትን መቀነስ፣ የመንግስት የገቢ አሰባሰብና አስተዳደርን ማጠናከር፣ የውጭ ዕዳ ጫናን ማርገብና የፋይናንስ ዘርፉን ማረጋጋትን ታሳቢ ያደረጉ የማክሮ ኢኮኖሚ ፖሊሲ ማሻሻያ እርምጃዎችን ወስዷል። የማክሮ ኢኮኖሚ ፖሊሲ ማሻሻያው የሀገሪቱን ኢኮኖሚያዊ እንቅስቃሴ በማነቃቃት ዘላቂ ልማት እንዲመዘገብና የዜጎች ሁለንተናዊ ተጠቃሚነት እንዲረጋገጥ ከፍተኛ አበርክቶ እንዳለው ቢታመንም፣ አንዳንድ የንግዱ ማህበረሰብ ምርት በማሸሽና አላግባብ የዋጋ ጭማሪ በማድረግ መንግስት የወሰደው የፖሊሲ እርምጃ የታለመለትን ግብ እንዳያሳካ እንቅፋት ሲሆኑ ይስተዋላል። ምርት በሚያሸሹና አላግባብ የዋጋ ጭማሪ እያደረጉ በሚገኙ ነጋዴዎች ላይ እርምጃ መውሰድ መጀመሩን የአዲስ አበባ ከተማ አስተዳደር ንግድ ቢሮ አስታውቋል። ኤኤምኤን በአዲስ ከተማ ክፍለ ከተማ መርካቶን ጨምሮ ሰፊ የንግድ እንቅስቃሴ በሚደረግባቸው አካባቢዎች ላይ ባካሄደው ምልከታና የገበያ ዋጋ ቅኝት ምርት በሚያሸሹና አላግባብ የዋጋ ጭማሪ እያደረጉ በሚገኙ ነጋዴዎች ላይ እርምጃ መወሰዱን ማረጋገጥ ችሏል። የአዲስ አበባ ከተማ አስተዳደር ንግድ ቢሮ የኮሚኒኬሽን ዳይሬክተር አቶ ሰውነት አየለ የማክሮ ኢኮኖሚ ፖሊሲ ማሻሻያውን ተከትሎ ምርት የሚያሸሹና አላግባብ የዋጋ ጭማሪ ያደረጉ 13 የንግድ ድርጅቶች ላይ እርምጃ መወሰዱን ተናግረዋል።
አንዳንድ ነጋዴዎች በተለያዩ ምርቶች ላይ የዋጋ ጭማሪዎች በማድረግ ሲሸጡ የተገኙበት ሁኔታ ወይም ደግሞ በነበረን ቁጥጥር የተደረሰበት ሁኔታ አለ። እስካሁን ባለው አጠቃላይ በአዲስ ከተማ ክፍለ ከተማ፣ በየካ ክፍለ ከተማ በድምሩ 13 በሚደርሱ የንግድ ድርጅቶች ላይ እርምጃ የተወሰደበት ሁኔታ አለ።
የአዲስ ከተማ ክፍለ ከተማ ንግድ ጽሕፈት ቤት ኃላፊ አቶ ይድነቃቸው ግርማ በበኩላቸው እየተወሰዱ ያሉ እርምጃዎች ሁለት ምክንያቶችን መሰረት ያደረጉ መሆናቸውን ገልጸዋል።
አንዱ የነበረውን ምርት ከመሸጫ ቦታ ላይ የማሸሽ ስራዎች፣ በምሽት የማሸሽ ስራዎች ሲሰሩ የነበሩ ናቸው። ቀሪዎቹ ደግሞ በምርቱ ላይ ምንም ምክንያት ሳይኖረው ከ25 እስከ 30% ጭማሪ በአንድ ሌሊት ላይ ማለት ነው አድርገው ሲያከናውኑ የነበሩ ነጋዴዎች ላይ ነው እርምጃ የተወሰደው።
ከዘይት ምርት ጋር ተያይዞ አቶ ሰውነት አሁን ባለው ነባራዊ ሁኔታ የምርት እጥረት አለመኖሩን ያስረዳሉ።
እኛ ባለን መረጃ በዘይትም ሆነ በሌሎች ምርቶች ላይ በከተማችን ላይ ምንም አይነት የምርት እጥረት የለም። ተዘዋውረን ለመመልከትም እንደቻልነው በየሱቆቹ ላይ ምርቶቹ ላይ በስፋት ነው ያለው። ገና ለገና ዋጋ ይጨምራል በሚል ሂሳብ ምርትን የመሸሸግ ዝንባሌዎች አሉ። ስለዚህ እነዚህን እየተከታተለን እርምጃ የምንወስድበት ሁኔታ ነው ያለው። በቂ ምርት በዘይት በሸማቾች የህብረት ስራ ማህበራት እንዲሁም በመንግስት ፍራንኮ ቫሉታ ከቀረጥ ነጻ አድርጎ የሚያስገባቸው ዘይቶች በርካታ ናቸው በገበያ ላይ ማለት ነው። የምርት እጥረት የለም።
ምርት በሚያሸሹና አላግባብ የዋጋ ጭማሪ እያደረጉ በሚገኙ ነጋዴዎች ላይ እየተወሰደ ያለው እርምጃ በተጠናከረ መልኩ እንደሚቀጥልም የአዲስ አበባ ንግድ ቢሮ አስታውቋል።